በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት መፈጸሙ አስደንጋጭ ክስተት ሆኗል። ግብጽ ኢትዮጵያን የመክበቡን ስትራቴጂ ቀጥላበታለች። ከሰሞኑ ወደ ሶማሊያና ኤርትራ በተደጋጋሚ ወታደራዊ ሰላዮችን ስትልክ የቆየችው ካይሮ አሁን ደግሞ ወደ ደቡብ ሱዳን ወታደሮቿን ለማስገባት እየተዘጋጀች ነው ተብሏል። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት መፈጸሙ አስደንጋጭ ክስተት ሆኗል። የአገሪቱ ባለስልጣናት በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን አስታውቋል። ሬውተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ እንደዘገበው የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ የተመታው ሲሉም ኃላፊው ተናግሯል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ በፓኪስታን ሄቤር ፓህቱንህዋ ክልል የደረሰው የሽብር ጥቃትን አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩም አረጋግጧል። አክሎም በቦምብ ጥቃት ምክንያት ለተገደለው የፖሊስ መኮንን ቤተሰቦች መጽናናትን ተመኝቷል። ሬውተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲው የፖሊስ ኃላፊን አስታውቋል። የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪ እና ጠቅላይ ሚኒስተር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ግን ኃላፊነቱን የወሰደ የለም። ዲፕሎማቶቹ ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑም ተገልጿል። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኝ ማላም ጃባ ወደ ተሰኘ ሪዞርትም እያቀኑ ነበር። ፖሊስ አክሎ እንደገለጸው ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ሁሉም አምባሳደሮች ሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያውኑ ደህንነቱ ወደ ተረጋገጠ ቦታ ተወስዷል። ቀጥሎ ደግሞ ወደ ኢስላማባድ አቅንቷል ሲሉ የአገሪቱ ፖሊስ ምክትል ኃላፊ መሐመድ አሊ ለሬውተርስ ተናግሯል። የፓኪስታን ጸረ ሽብር ኃይል በስዋት ቫሊ አካባቢ በስፋት የሚገኝ ነው። ስፍራው ለበርካታ ዓመታት የእስላማዊ ታጣቂዎች መናኸሪያም ነበር። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ካፈረሱ በኋላ በተለይ ባለፉት 2 ዓመታት ጥቃቶችን እየፈጸሙ ይገኛሉ። የኖቤል የሰላም ሽልማት አሸናፊዋ ማላላ ዩሳፍዛይ እዚህ አካባቢ ነው በአውሮፓውያኑ 2012 በታጣቂዎች በደረሰባት ጥቃት የቆሰለችው። እሁድ ዕለት ዲፕሎማቶቹ ላይ ከተቃጣው ጥቃት በኋላ ወታደሮችና ፖሊስ ቦታውን የከበቡ ሲሆን በአካባቢው ሰዓት እላፊም ተጥሏል። ኢትዮጵያ በኢስላማባድ ኤምባሲ የከፈተችው ግንቦት 2015 ዓ.ም ነው። ዲፕሎማቱ ጀማል ባህር ነሐሴ 2014 ዓ.ም ነው በፓኪስታን የኢትዮጵያ አምባሳደር ሆነውም የተሾሙት። ከጥቂት ቀናት በፊትም አምባሳደር ከማል በፓኪስታን የጆርዳን አምባሳደር የሆኑትን ዶክተር ሚን ኪራሳት በኢስላማባድ የሚገኘው የኢትዮጵያ ኤምባሲን ሲያስጎበኙም ታይተው ነበር። የዕለቱ መረጃችን ቀጥሏል። ግብጽ ኢትዮጵያን የመክበቡን ስትራቴጂ ቀጥላበታለች። ከሰሞኑ ወደ ሶማሊያና ኤርትራ በተደጋጋሚ ወታደራዊ ሰላዮችን ስትልክ የቆየችው ካይሮ አሁን ደግሞ ወደ ደቡብ ሱዳን ወታደሮቿን ለማስገባት እየተዘጋጀች ነው ተብሏል። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ነው የተሰማው። ከሰሞኑ የግብጽ የውጭ ጉዳይ ሚኒስተር በድር አብደላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽና ደቡብ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎን ለመሳሰሉ ሀገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግሯል። አንቶኒ ብሊንከን በካይሮ ባደረጉት ጉብኝት ፕሬዚዳንት አብዱል ፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናትን አግኝተው በቀጠናዊ ሰላም፣ በጸጥታ ትብብሮች ጉዳይ ላይም መምከራቸው ታውቋል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችልም ሁለቱ ወገኖች መምከራቸው ነው የተሰማው። ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባብ ኤል መንደብ መተላለፊያ የፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ብሊንከን አስረድቷል። የጸጥታ ትብብሮችን ስለማጠናከር ጉዳይም መክረናል። ግብጽ እንደ ደቡብ ሱዳን እንዲሁም ዲሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነ መክረናል ሲሉ ገልጿል። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜንም እየሰጠ ነው። ብሊንከን ሰሞኑን ወደ ካይሮ ከማቅናታቸው በፊት የአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉን ከዚሁ ጋር ተያይዞ እየተነሳ ያለ ጉዳይም ነው። ግብጽ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመች ሲሆን በመጪው አውሮፓውያኑ አዲስ ዓመት በአፍሪካ ህብረት ሰላም አስከባሪ ኃይል በኩል ለሚሰማራው ኃይል የሰላም አስከባሪ ጦር እንደምታዋጣም ይፋ መደረጉ ይታወሳል። ግብጽ በሶማሊያ ታሰማራዋለች የተባለው ከ10,000 በላይ ጦርም በዚያ ተልእኮውን ጨርሶ ወደ አገሩ ተመላሽ እንደሚሆን የሚጠበቀውን የኢትዮጵያ ሰላም አስከባሪ ቦታ እንደሚተካ ሲነገርለት ቆይቷል። ሆኖም በዚህ ጉዳይ ላይ መግለጫ የሰጠው የኢትዮጵያ መንግስት የግብጽ በሶማሊያ ሰላም አስከባሪ ላሰማራ ማለት የቀጠናውን ችግር ሊያወሳስብ የሚችል አላስፈላጊ ጣልቃ ገብነት መሆኑን ገልጾ ነበር። ጉዳዩ ኢትዮጵያን በጦር ከበባ በማስፈራራት ጫና ውስጥ ለመክተት የሚደረግ ሙከራ መሆኑንም አስታውቋል። የግብጽ መንግስት ከዚያ ወዲህም ቢሆን የኢትዮጵያ ጎረቤት ከሆኑ ሀገሮች ጋር የወታደራዊና የደህንነት ግንኙነቶችን ማጠናከር ገፍቶበታል። ከአንድ ሳምንት ቀደም ብሎ የግብጽ የስለላ ተቋም ዋና ኃላፊ አባስ ከማልና የውጭ ጉዳይ ሚኒስትሩ በድር አብደላቲ ወደ ኤርትራ መሄዳቸው ትኩረት ስቦ ነበር። በሱዳን ሰላም፣ በቀይ ባህር ቀጠና ቀውስ ጉዳዮች ሁለቱ የግብጽ ከፍተኛ ባለስልጣናት ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር መምከራቸውም ይታወሳል። በዚሁ የሁለቱ ባለስልጣናት የአስመራ ጉብኝት ወቅት የሶማሌላንድ ጉዳይን ማዕከል ያደረገው እየተባባሰ የመጣው የኢትዮጵያና የሶማሊያ ውዝግብ ተነስቶ እንደነበረም ተገልጿል። ሁለቱ ባለስልጣናትም ሆኑ የኤርትራ መሪዎች በወቅቱ ለሶማሊያ ሉዓላዊነትና የግዛት አንድነት መረጋገጥ የጸና ድጋፍ እንዳላቸው ስለመግለጻቸው በሰፊውም ተዘግቦ ነበር። ይህ በሆነ በጥቂት ቀናት ልዩነት አንቶኒ ብሊንከን ካይሮ በረገጡበት ወቅት ግብጽ እንደ ደቡብ ሱዳን ባሉ የኢትዮጵያ ጎረቤት ሀገሮች ዋነኛው የሰላም አስከባሪ ጦር ላኪ ሀገር ልትሆን እንደምትችል ይፋም ተደርጓል። በግብጽና በአንዳንድ ጎረቤት ሀገሮች እንቅስቃሴ ላይ ያላትን ስጋት ስትገልጽ የቆየችው ኢትዮጵያ ለዚህ ምን ምላሽ ትሰጣለች የሚለው የሚጠበቅ ቢሆንም ከወዲሁ ግን ግብጽና ሸሪኮቿ በኢትዮጵያ ላይ የከበባ ስትራቴጂ እየተከተሉ ነው የሚል ግምት እያሰጠ ነው። ለዚህም ይመስላል ግብጽ በኢትዮጵያ ላይ የከበባ ወይም encirclement ስትራቴጂ እየተከተለች ነው የሚሉ ትንታኔዎች እየተሰጡ የሚገኙት። የኢትዮጵያ ታሪካዊ ጠላት ሆና የምትጠቀሰው ግብጽ በቅርብ ጊዜያት ኢትዮጵያን ከቦ የማስጨነቅ ወይም encirclement against Ethiopia የተባለ ስትራቴጂ እየተከተለች ነው ተብሏል። የዚህ ዋነኛ ዓላማ የአባይን ውሃ ለመቆጣጠር በምታደርገው ብሔራዊ ጥቅም የማስከበር እንቅስቃሴ ያግዘኛል ያለችውን ኢትዮጵያን በጎረቤት ሀገራት በኩል የመቆጣጠር ወይም ኢትዮጵያን ከቀይ ባህር ቀጠና የመግፋት እቅድ ነው። ይህንን ስትራቴጂ ለማሳካት ደግሞ ግብጽ ወታደሮቿን በኢትዮጵያ ጎረቤት ሀገራት ስትራቴጂክ አካባቢዎች የማስፈር ወታደራዊ ስምምነቶችን ስታደርግ ቆይታለች። በዚህም ከኤርትራ፣ ጅቡቲና የሞቃዲሾ መንግስት በተቆጣጠራቸው ቦታዎች የሚገኙ መሪዎች ጋር ወታደራዊ ስምምነቶችን ፈርማለች። እነዚህ እንቅስቃሴዎች ግብጽ በኢትዮጵያ ድንበሮች የምታደርጋቸው ወታደራዊ ስምሪቶች ኢትዮጵያ ላይ ጫና መፍጠርና ብሔራዊ ጥቅሟን አሳልፎ የመስጠት እቅድ ነውም ተብሏል። በኢትዮጵያ በኩልም በብሔራዊ ጥቅማችን ላይ የሚመጣ ስጋት በተፈጠረው ሀብታችን ላይ ያነጣጠረ ነው የሚል ሲሆን፣ በአንድ በኩል ንጹሕን የአባይ ውሃችንን በበላይነት መቆጣጠር፣ በሌላ በኩል ደግሞ ከጨዋማው የቀይ ባህር ቀጠና እኛን ገፍቶ ማስወጣት በሚልም ይተነተናል። ይህን ተከትሎ የኢትዮጵያ አፍሪካ ቀንድ ሲታመስ ቁጭ ብዬ አልመለከትም ስትል በተደጋጋሚ አቋሟን እየገለጸች ትገኛለች። ከዚህ መረጃ በተቃራኒ የተሰማው ደግሞ ኢትዮጵያ ከደቡብ ሱዳን ጋር የመከረችበት ውሎ ነው። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ራምዳን ሞሐመድ አብዱላህ ጋር ተወያይቷል። ውይይቱ ኒውዮርክ እየተካሄደ በሚገኘው የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ጎን ለጎን የተካሄደ ነው። ሚኒስትሮቹ በውይይታቸው በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረዋል። አምባሳደር ታዬ ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን በፓርላማ ማጽደቋን በማውሳት ሚኒስትሩን እንኳን ደስ ያለዎት ብሏል። የደቡብ ሱዳን የፓርላማ ስምምነት ማጽደቅ የአገሪቱን ሕዝብ በናይል ተፋሰስ በፍትሐዊነትና እኩልነት ተጠቃሚነት ላይ ያለውን መብት ያስከበረ መሆኑም ተገልጿል። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍን በፓርላማ አጽድቃ ለአፍሪካ ህብረት ማቅረቧን ተከትሎ ኡጋንዳ በፈረንጆቹ በጥቅምት አጋማሽ የናይል ወንዝ ተፋሰስ ኮሚሽን መመስረት የሚያስችለውን ሁለተኛውን የናይል ጉባኤ ለማዘጋጀት ያሳየችውን ቁርጠኝነት መደገፏም ይታወሳል።
የዕለቱ መረጃ ቅኝታችን እየተደመጠ ነው። ወደ ሌላኛው ጉዳይ ስናመራ ኢትዮጵያ የተመድ የጸጥታው ምክር ቤት ማሻሻያ የአፍሪካ እውነተኛ ውክልናን ባረጋገጠ መልኩ እንዲሆን ጠይቃለች። በኒውዮርክ እየተካሄደ ባለው 79ኛው የተመድ ጠቅላላ ጉባኤ የዋና ጸሐፊው አንቶኒዮ ጉተሬሽ initiative የሆነውና ከ140 በላይ የሀገር መሪዎች የሚሳተፉበት የመጪው ጊዜ ጉባኤ Summit of the Future ተከፍቷል። በዚህ ጉባኤ በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራ የኢትዮጵያ ልዑካን ቡድን እየተሳተፈም ይገኛል። በጉባኤው ላይ ሚኒስትሩ ባሰሙት ንግግር የተመድ የጸጥታው ምክር ቤት ማሻሻያ የአፍሪካን እውነተኛ ውክልና ባረጋገጠ መልኩ እንዲከናወን ጠይቋል። አምባሳደር ታዬ ምክር ቤቱ ለማሻሻል የሚደረገው እንቅስቃሴ የአፍሪካን የውክልና አድማስ ከሁሉም መመዘኛዎች አንጻር ታሳቢ ሊያደርግ እንደሚገባውም ጠይቋል። ስምምነቱ ሁሉንም ሀገራት በእኩል ዓይን የሚመለከትበት ጊዜ አይሽሬ የሆነው የተመድ መመስረቻ ቻርተር ሳይሸራረፍ እንዲተገበር ለማድረግ የበኩሉን ሚና እንደሚጫወት ያላቸውን ተስፋም ገልጿል። አምባሳደር ታዬ ስምምነቱ የዘላቂ ልማት ግቦችን ለማሳካት በሚደረገው ጥረት የሚታዩ ክፍተቶችን ለማስተካከል ከፍተኛ ሚና እንደሚኖረውም አንስቷል። ኢትዮጵያ በጉባኤ የጸደቁ ሰነዶችን Pact for the Future፣ Declaration on the Future Generation፣ Global Digital Compact የድርድር ሂደት ላይ ተሳትፎ ስታደርግም ቆይታለች። የሰነዱ መጽደቅ በዓለም አቀፍ ደረጃ ከፍተኛ ድህነት፣ ረሃብ፣ የአየር ንብረት ቀውስ፣ አደገኛ ግጭቶች፣ ወረርሽኞችና ከአዳዲስ ቴክኖሎጂዎች ጋር ተያይዘው የሚመጡ አደጋዎች እያደጉ በሚገኙበት ወቅት የጋራ ምላሽና መፍትሄ ለመስጠት እድል እንደሚፈጥርም ታምኖበታል። በመጨረሻም ቻይና ዜጎቿ እስራኤልን በተቻለ ፍጥነት ለቀው እንዲወጡ አሳስባለች። ባለፈው ወር ቻይና በሊባኖስ የሚገኙ ዜጎቿ ሀገሪቱን ለቀው እንዲወጡ የጠየቀችው በእስራኤል ጥቃት ከፍተኛ የፍልስጤም ተዋጊ መገደሉን ተከትሎ ነው። አሁን ላይ በእስራኤል የሚገኘው የቻይና ኤምባሲ ዜጎች ወደ ሀገራቸው እንዲመለሱ ወይም ወደ ደህና አካባቢዎች በፍጥነት እንዲዘዋወሩ አሳስቧል። እስራኤልና ሂዝቦላ በጋዛ ላይ ጦርነት ከጀመረበት ጊዜ አንስቶ ከፍተኛ የተኩስ ልውውጥ ውስጥ የነበሩ ሲሆን በዚህ ሳምንት ውጥረቱ መባባሱን ዳጉ ጆርናል ዘግቧል። በአሁን ጊዜ በእስራኤል ሊባኖስ ድንበር ላይ ያለው ሁኔታ እጅግ በጣም እየከረረ ይገኛል። በተደጋጋሚ ወታደራዊ ግጭቶች የተነሳም ኤምባሲ ባወጣው መግለጫ በእስራኤል ያለው የጸጥታ ሁኔታ ከባድ፣ ውስብስብና ሊተነበይ የማይችል ነው ብሏል። በሌላ በኩል እስራኤል የሊባኖስ ነዋሪዎች ለከፍተኛ የአየር ጥቃት እንዳይጋለጡ እንዲሸሹም አስጠንቅቃለች። በማስጠንቀቂያው የሂዝቦላ የጦር መሳሪያ ወይም የውጊያ ትጥቅን ለማከማቸት በሚጠቀምበት ህንፃ ውስጥ ወይም አጠገብ የሆነ ሰው ህንፃውን ለቆ መውጣት አለበት። ከሂዝቦላ አካላት ወይም የጦር መሳሪያዎች አጠገብ ያለ ማንኛውም ሰው ራሱን ለአደጋ እያጋለጠ መሆኑን ጦሩ መግለጹን ዳጉ ጆርናል ከመግለጫው ተመልክቷል። የሊባኖስ ብሔራዊ የዜና ወኪል NNA እንደዘገበው የእስራኤል ጦር በከፈተው አዲስ የአየር ጥቃት በምስራቃዊና በደቡብ ሊባኖስ ላይ ቢያንስ አንድ ሲቪል ሰው መሞቱን ዘግቧል። NNA በዘገባው አክሎም በደቡብ ሊባኖስ ናባቲህ ወረዳ ላይ ያነጣጠረ የጠላት ጦር አውሮፕላኖች በግማሽ ሰዓት ውስጥ ከ80 በላይ የአየር ጥቃት መፈጸማቸውን እንዲሁም በጢሮስ አካባቢ ጥቃት እንደነበረም ይፋ አድርጓል። በተመሳሳይ በሶሪያ ሊባኖስ ድንበር አቅራቢያ በካአ ሸለቆ ውስጥና በሄርሜል ዳርቻ እስራኤል ጥቃት ፈጽማለች። ውድ አድማጭ ተመልካቾቻችን የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።